የፕሮቴስታንት መዝሙር አምጥተን በቤተክርስቲያናችን አንዘምርም አንዘምርም። ምክንያቱም ጨለማ ውስጥ ናቸው እኮ አልን አይደለ? አልዳኑም ማለት
ግርማህን አይተው ጠላቶች ፈሩ፣ በጌትነት ወድቀው።
ላዘኑ፣ ላጡ፣ ለተቸገሩ ሰዎች ክፍት አይደለም። ይሄ ኦርቶዶክሱ ጊዜ ታስቀናኛለች። አጥሯ ላይ ምናምን ቤት የፈረሰበት ምናምን በቃ እዛ ያርፋል።
ሰላም ጤና ይስጥልኝ እንደያላችሁበት። እስቲ ስለ ሚሌኒየም አዳራሽና ውሎ ትንሽ እናውራ።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። በወቅታዊና በአዳዲስ ቪዲዮዎች ተመልሼ መጥቻለሁኝ። ከፓስተር ትዝታው ጋር በዋነኝነት ከእሱ ጋር ቆይታ የምናደርግ ይመስለኛል። በሱ ጉዳዮች የምንዳስሳቸው ናቸው። ሁለተኛው የምንዳስሰው እንግዲህ ከዚህ በፊት በአስገድዶ መድፈር ተጠርጥሮ እንዲሁም ደግሞ ከተለያዩ ሴቶች የወለደው ሰው እንግዲህ በሱ ጉዳይ ላይ ቆይታ የምናደርግ ይመስለኛል። ስለዚህ የደበበን ጉዳይ ሁለተኛ ላይ የምንመለከተው ነው የሚሆነው። አስቀድመን ግን አንዳንድ ነገሮችን መታረም አለባቸው ብዬ ያሰብኳቸው ነገሮች ስላሉ እነሱ እናረማቸው። የመጀመሪያው የመዝሙር ስርዓታችን ነው። እንግዲህ የዚህ ልጅ ላይ በሚያውቁት ሰዎች አስልኬበት ነበረ። ጓደኞቼን አሉ፣ YouTuber ጓደኞች ስላሉ እነሱ ውስጥ የባካችሁ የምታውቁት ከሆነ፣ የምትቀርቡት ከሆነ ደግሞ የሚቀርቡትም ስለነበሩ አስመክሩት ብዬ ተናግሬ ነበረ። ነገር ግን ልጁ የሚመከር አልመሰለኝም። መዝሙሮቻችንን የምናውቃቸውን ጥሩ memory የነበረን ከመዝሙሮቻችን ጋር ጥሩ ግንኙነት የነበሩ መዝሙሮቻችንን እያበላሸብን ያለ ወንድማችን ነው። ታዳጊ ነው፣ የሚያድግ ልጅ ነው። ነገር ግን መዝሙሮችን ከማበላሸት ወደኋላ ያለ አልመሰለኝም እና እስቲ አንድን ላስመልክታችሁ።
ግርማህን አይተው ጠላቶች ፈሩ፣ በጌትነት ወድቀው ተገዙ። እንዲህ ነህ አምላክ፣ እንዲህ ነህ ጌታ፣ ሁሉን በፍቅር የምትረታ፣ ባንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሳችን፣ ባንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሳችን።
የዚህ መዝሙር ባለቤት ቀሲስ መንዳይ ብርሃኑ ደግሞ እንዲህ እያለ ነበር። ይህን ቪዲዮ የቻላችሁትን ያክል copy link አድርጎልኝ repost ና share ም እንዳይረሳ። Comment ላይ ደግሞ እባካችሁ የቤተ ክርስቲያን ዜማ አታበላሹብን እያላችሁ ኮምቱልኝ። እንደ አንድ ኦርቶዶክስ አንድ ምክር ልምከርህ፣ ከጠቀመህ ያዘው። ይሄ ሙዚቃ አይደለም። የቤተ ክርስቲያኗን ያሬዳዊ ዜማ ተከትለህ ነው መስራት ያለብህ። ቅላጼ መዝሙሩን አሳመርኩ ብለህ ጭራሽ ውበቱን ያሳጣው ምንኛ ነው። በዛ ላይ መጀመሪያ ከመዘመር በፊት ግጥሙን በደንብ ስማው። ግርማህን አይቶ አይልም፣ ክብርህን አይተው ነው የሚለው። የሰው መዝሙር ስትወስድ ከነ ነው የምትወስደው። ገብቶሃል እምልህ አንተ በራስህ ምንም መጨመርም መቀነስም አትችልም። ይሄ የሰው ስራ ስለሆነ የራስህ ስራ ከሆነ በራስህ ስራ ነው። የሰው ስራ ከሆነ ግን ቃል በቃል የተጻፈውን ጠቅላላ ነው የምትዘምረው። መጀመሪያ ምንድን ነው የሚለውን ለማወቅ ግጥሙን በደንብ ስማ። ግጥሙን ሳትሰማ መጥተህ ጭራሽ ሌላ ግጥም ጨምረህበት እንደገና ዜማውንም ቅላጼ ምንድን ነው እንዴ? ከቤተ ክርስቲያን ወጣ እኮ። ፍኖተ ጽድቅን ታዲያ የምንቃወመው ለምንድን ነው? ከቤተ ክርስቲያን ስርዓት ከያሬዳዊ ዜማ ስለወጡብን እኮ ነው። እነሱ ጋር against ሲሆን ነው አይደል? ታዲያ አንተ በምኑ ተሻለ? ጭራሽ ብሶበት ቁጭ ቅዋማም እንዴ ምን ሆነሃል? አይሆንም፣ አይሆንም፣ አይሆንም። ልክ አይደለም። ዘመናዊ ሙዚቃ መሳሪያ ጨማምረህበት ሁላ ነው እንትን የምትለው። በያሬዳዊ ዜማ የምናመሰግንበት ነው የቤተ ክርስቲያን spiritual መዝሙር እንጂ እንደ ዓለማዊ እንደፈለክ የምትፈነጭበት አይደለም። በስርዓት ስርዓተ ቤተ ክርስቲያን ተከትለ ነው። ቀሲስ ምንዳዬ እንዴት እንደፈቀዱልህም እኔ እንጃ። እንደው shame ይዟቸው አዘምረው ይሁን ምን ይሁን እኔ አላውቅም። እኔ ግራ ነው የገባኝ። ከፍኖተ ጽድቅ ጋር ግብ ግብ የምንፈጥረው እኮ እንደዚህ ወደ ዓለማዊ የሚጠጉ ነገሮችን ከቤተ ክርስቲያን ስርዓት ከያሬዳዊ ዜማ እየወጡብን ስለተቸገርን እኮ። የቤተ ክርስቲያናችንን ዜማ አታበላሹት። የድሮ መዝሙሮችን እንደ አዲስ የምትሰሩ አዳዲስ ዘማሪያን እኔ በግሌ appreciate አደርጋችኋለሁ። ግን በጣም ተጠንቀቁ። ለዛውን እንዳያጣ፣ ውበቱን እንዳያጣ፣ ከያሬዳዊ ዜማው እንዳይወጣ። ይሄ ሙዚቃ አይደለም። ይሄ spiritual መዝሙር ነው። So ጥንቃቄ ይፈልጋል። በደንብ ማዳመጥ ይፈልጋል። እንደገና ከኔ ጋር ይሄዳል አይሄድ የሚለውን ማገናዘብ ደግሞ ተገቢ ነው። ስለዚህ የሚያማክራችሁ በዙሪያችሁ plus የምታስገመግሙት ሰው ሊኖር ይገባል እና ተጠንቀቁ። ሳታበላሹት ዘምሩል።
በነገራችን ላይ ልጁ YouTuber ነው። ስለዚህ ዩቲዩብን ቢቀጥል የተሻለ ነው የሚሆነው። ሁሉም ሰው በአሁኑ ሰዓት ላይ ግዴታ ይዘምር ተብሎ የተቀመጠ ሕግ የለም አይደል? ግዴታ ሁሉም ሰው ማቅረብ ያለበት አይመስለኝም። ምናልባት ትናንትና ያቀረብኩላቸው የትዝታ ጉዳይ ላይ ታችሁት ከሆኑ የሆነ ቦታ ላይ የዘፈኑ part ላይ ተቆርጧል። ምክንያቱም copyright ስላለው ጭምር ነው። ስለዚህ ይህ መዝሙሩን copyright የሚኖረው ከሆነ ድንገት የተቋረጠ ነገር ልታገኙ ስለምትችሉ በዚህ ምክንያት ይቅርታ ልጠይቅ እችላለሁኝ። ምክንያቱም መዝሙሮችና ዘፈኖች copyright ስላላቸው ማለት ነው። እና ድንገት የምንዳዬ መዝሙር ባይገባ ተቆርጦ መሆኑን ከዚሁ ተረዱኝ። ስለዚህ አሁን በጣም እየሆነ ያለው ነገር በጣም የተንዛዙ ጣዕም የሌላቸው እግዚአብሔርን ከማመስገን ይልቅ የሆኑ ነገሮች ላይ ኮፒ ማድረግ፣ መመሳሰል፣ እነሱም መስሎ ምን የሚባል ራሱ ግራ የሚያጋባ ደረጃ ደርሰናል። ግዴታ መዘመር እሺ፣ ዘምር ለራስ፣ አመስግን ለራስ፣ ግን ያልሆነ ለዛ ስትህ ያልሆነ ቃና ሰጥተህ አለዝዘኸው ለምስጋና ብለህ ስታመጣው ማየት ግን በጣም በጣም የሚከብድና ጸያፊ ነገር የሚመስል ነገር ነውና እባክህ ወንድሜ አሁንም ቢሆን ሌሎች ስራዎች ዩቲዩብ ላይ መሰራት ይቻላል። ግዴታ ዘምሩ የተባለ ነገር የለም እና ጥሩ memory የነበሩን መዝሙሮች ላይ እባክህ እባክህ አታጥፋብን ወንድም አለም። እግዚአብሔር ያክብርልኝ ስለምሰማኝ። አንዱ ፓስተር ፕሮቴስታንቶች እና ኦርቶዶክስ ጋር ያለውን አንዱን ልዩነት ያሳያል። ነገረ doctrine መሰረተ እምነት ላይ አይደለም፣ ሌላ ጉዳይ ላይ።
በሩ ክፍት መሆኑ ደስ ይለኛል እኮ ማለት ማንም ሰው እንትን፣ የእኛ ግን የውሸት በር ነው። አንዳንድ አጭበርባሪዎች ዘው የሚሉበት፣ በበጎቹ ተራ ተኩሎች ዘው አሉበት ይላል ደረጀ። ዘው የሚሉበት እንትን ነው እንጂ ክፍት አይደለም ቸርቹ። አሁን ለድሆች፣ ለተገፉ ሰዎች፣ ላዘኑ፣ ላጡ፣ ለተቸገሩ ሰዎች ክፍት አይደለም። የኔ ኦርቶዶክሱ ጊዜ ታስቀናኛለች። አጥሯ ላይ ምናምን ቤት የፈረሰበት ምናምን በቃ እዛ ያልፋል። እኛ ጋር ዘበኛው አይ ዕቃ ልታነሳ sound system ሊሰርቅ ባለፈው እንደዚህ ብሎ ዕቃ አንስተው ሄዱ ምናምን። ከዛ አካባቢ ድሃ እንዳላይ ትላል። ምክንያቱም የሚቆመው መኪና ሌላ ነው። እና አይ የኔ ክርስትና original አይደለም። ተይ አታሳስችኝ፣ አታሳስችኝ። እና ይህ ከባድ ነው። በቃ ማንም ዘው የሚልበት ሆኗል። እና በእውነት ይሄ ሰውን እየናኩ አይደለም፣ ማንም ስል ሰው እየናኩ አይደለም፣ ግን አይመችም፣ ብቻ አይመችም። ድለቃችን ለሀዘንተኞች አይመችም። አለባበሳችን፣ እዛ አነጋገራችን፣ ድምፅ አለዋወጣችን ምንም ለቆረቆሱ ሰዎች አይመችም። እንትን የለንም፣ ስርዓት የለንም። Liturgy ጥለናል። አንድ መካነ ኢየሱስ ያላትን ካልጣለች እዚህ እንደዚህ የሚያደርጉ ሰዎች እዛ አትሂዱ ምናምን አንድ አላት እሷን እኛ ኮፒ እናደርጋለን ብለን እናስባለን። እሷም ካልጠፋች የሚል group ደግሞ በመጨረሻው ዘመን ቲክቶክ ላይ ክርስትና ይጠፋል የሚል ተጽፎ ይሆን ፍካሬ ኢየሱስ ላይ በእውነት?
እንግዲህ እናመሰግናለን። ለድሃ እንኳን የማይሆን ቦታ ነው። ምስካየ ሕዙናን አይደለም። እኛ ቤተክርስቲያን ምስካየ ሕዙናን ነች። ለተጠጉት ለተቸገሩት እንኳን መጠጊያ ጭምር እንደሆነች ብዙዎች ይመሰክሩላታል። ላዘኑት ለተጠጉት መጠጊያ ነች። ወደ ማነው ስሙ ደበበ ልምጣ። ደበበ እንግዲህ ስንዘግብ ነበረ። ትናንትና ማን ቪዲዮ ሰርተን ምዕመናን ጭምር አመስግነናል። ከተወገዙ ሰዎች ከክህነታቸው ከሌላቸው ሰዎች ራሳቸውን አርቁ ብለን ተናግረን ነበር። ብዙዎቻችሁ ሰምታችኋል። እግዚአብሔር አክብርልን፣ እግዚአብሔር ይስጥልን። የቀሩ ትንሾች ናቸው። ታዲያ ደበበ ምን አደረገ ካላችሁኝ ከቴሌግራምና ከዋትሳፕ group ኡ ምዕመናንን እያባረረ ይገኛል። ምን አይነት የሽንፈት ምልክት እንደሆነ ግን አላውቅም። እንደምትመለከቱት ደብረ ቁስቋም ቅድስት ማርያም አብነት ትምህርት ቤት እያለ ይናገርና ደበበ ሪሙቭ፣ ይሄንን ደበበ ሪሙቭ፣ ደበበ ሪሙቭ እንዳለ ተመልከቱት። ይህም እንደምትመለከቱት እንዳለ ስለዚህ group ውስጥ የነበሩ አባላት ጽሁፍ እንዳይጽፉ፣ ሀሳብ እንዳያቀርቡ፣ እንዳይሞግቱ ጭምር እያደረጋቸው ያለው። አሁን የቀሩት 20 ምናምን የማይሞሉ ሰዎች ናቸው። እዚህ ጋር 20 ምናምን የማይሞሉ ሰዎች ናቸው የቀሩት እዚህ ጋር። ይሄ የሚያሳየው ምንድን ነው? ደበበ ምዕመኑን እያጣ አልፎ ተርፎ ደግሞ በመናፍቃን በተወገዙ ሰዎች ቅዳሴው ሊቀጥል እንደሆነ እየሰማን ያለው እና አሁን የቀራችሁት 20 ምናምን ናችሁ። እባካችሁ በማስተዋል ከቤተ ክርስቲያን ጎን ቆሙ፣ ከቤተ ክርስቲያን ጋር ሁኑ።
በቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የማይመራ፣ ስልጣነ ክህነት የሌለው ሰው እሱ ከቤተክርስቲያን አይደለምና ከሱ እጅ የምትቀበሉት ነገር ሁሉ አግባብነት አይደለም። ንስሐ መቀበል አይችልም። ስጋ አምላክ መቀበል አይችልም። ስጋ አምላክ እንዲቀበል ብቻ ነው ትእዛዝ ይወጣለት። ከዛ ውጭ ምንም ነገር ማድረግ የሚችልበት ስልጣን የለውም እና እባካችሁ ምዕመናን ከመናፍቃን ራሳችሁን ጠብቁ ለማለት ያህል ነው። የምታስታውሱ ከሆነ ከዚህ በፊት አንድ ደብዳቤ ተጽፎ ነበረ። ደብዳቤው እንደውም የወጣው በተለይ ያው ያየነው በ EOTC ዋናው ድረገጽ ላይ ከሚያዝያ 3 2017 ዓመት ጀምሮ ማንኛውም አይነት የመዝሙር መሳሪያዎች በተለይ ደግሞ ከበሮ፣ መቋሚያና ጽናጽል እንዳይጠቀሙ፣ ከበሮ፣ ጽናጽልና መቋሚያ እንዳይጠቀሙ እና ከ10 በላይ ንዋየ ቅዱሳት እንዳይጠቀሙ ተብሎ እኛም ዘግበን ነው ደስ ብሎ እንደነበር የምታስታውሱት ጉዳይ ነው። በጣም ደስ ብሎን ከዚህ በኋላ አይነኩብንም ብለን ነበር። ነገር ግን ሳምንት ሳይቆዩ ግን ከበሮ ሲጠቀሙ አይተናል። የቤተ ክርስቲያን አባቶቻችንም ዝምታቸውን መርጠዋል። ይሄን የምታስታውሱ ታስታውሱታላችሁ ብዬ ስለማሰብ ነው። Document ኡን ይሄ የምታስታውሱት document ኦች ናቸው እነኚህ። ይኸው ቅጂና ተዛማጅ መብቶች ስራ ምዝገባ ይዘጋጃ የአእምሮነት ምዝገባ ተመዝግበው ናቸው። ይኸው እንደምትመለከቷቸው። ግን እንደዛም ሆኖ መንግስት ይሄንን ማስጠበቅ ሲገባው፣ ቤተክርስቲያንም ደግሞ ይሄንን ነገር ማስከበር ሲገባት እንግዲህ ምን አገባኝ ብላ በፕሮቴስታንቱ ዘንድ እንደዚህ አይነት ጭፈራዎች ሲጨፈርበት እንደነበር ግን ተመልክተናል። ለማንኛውም ጥቂት ነገር እኔ አሁን ጥያቄ ፕሮቴስታንቶች ስለተስላችሁ ታውቃላችሁ ወይ? እኔ ስለተሳቀው ኦርቶዶክስ ቤተክርስቲያን እንዳለ ነው። ስለተስላችሁ ታውቃላችሁ ነው ወይስ ግዴታ መዝሙሩ መቀየር ስላለበት ብቻ ነው? መዝሙሩ shift ማድረግ ስላለበት ብቻ ነው እየዘመራችሁ ያላችሁት? ኦርቶዶክስ ዘምሮ የነበረው መዘመር ነው ሀሳባችሁ ወይስ ስለተሳላችሁ? ጥያቄ ለጠቅላላ እውቀት የሚውል ጥያቄ ነው። ለማንኛውም detail እንግባ ትዝታ ጉዳይ ላይ።
አንተ ሚሊኒየም አዳራሽ ኮንሰርት ነበረ። ኮንሰርት ነው የጴንጤዎቹ ማለት ነው። እና እኔ ምን ታውቃላችሁ፣ እንዳለ ሁሉ ነገራችንን ኮፒ አድርገዋል። ኮፒ ያላረጉትን ጠይቁኝ። ቄሱን ሁሉ በቄስ ሁሉ አስመስለው አልብሰው አመጥተዋል። እኔ እምዬ ማርያም የሚሉትን ናና ኢየሱስ ብለው ሰርተዋል። ምን ያልቀየሩት ነገር አለ? እያንዳንዷን ነገር እኔ ብሽሽቅ ነው የመሰለኝ፣ ብሽሽቅ። በተለይ ማነው የሚባለው ይሄ ሰውዬ፣ እሱማ የሆነ በቃ ጥላቻውን እየገለጸ ነው ተዋህዶ ላይ ያለው ብዬ አስባለሁ። ብዙ ጊዜ አየዋለሁ እና ምክንያቱም ከዛ ጀምሮ እዛ የለበት ሀገር ራሱ ሆኖ እንዴት ሲሳደብ እንደነበር፣ እንዴት ሲያንቋሽሽ የነበር ተዋህዶን ታውቃላችሁና እንደ ሀሳብ ማለት ነው ብዙ ነገር ኮፒ እያደረጋችሁ ነው ከኛ ማለት ነው ከተዋህዶ። እና እንደ ሀሳብ ጾምንስ ኮፒ ብታደርጉ አይመቻችሁም? ጾሙን ጥሩ ነው። ጾሙንም ኮፒ አድርጉን። ነጠላ ጽናጽኑን፣ ከበሮውን፣ መዝሙሩን ምናምን ብቻ ሳይሆን ጾሙንም ጨምሩበት። አይመስላችሁም? መምሰል እንጂ መሆን አይቻልም። ስለዚህ ጾሟን ጨምሯት። አሁን ጾሟን ብኮርጁ ደስ ይለኛል። ከአመት ዓመት አትጾሙ፣ ዝም ብላችሁ የምትበሉት። ስለዚህ ጾሟንም ጨምሩ እንደ ምርቃት።
ፍልሰታም ስለመጣ እንደው ፍልሰታንም ጨመር አድርጓት እና እንደው ከፍልሰታ እንኳን ጀምሩ፣ ከትንሽዬዋ ጀምሩና እንመልከታቸው። በነገራችን ላይ ሲሰርቁ ጭፈራ ጭፈራ ያለባትን part የሚሰርቋት፣ መዝሙሩ ይሰርቃሉ፣ ዜማ መሳሪያ ይሰርቃሉ። በነገራችን ላይ ይሄ ነገር የተደረገው ለምን መሰላችሁ? በደንብ እንድታስተውሉ እፈልጋለሁ። በተለይ ፕሮቴስታንት የምታዳምጡ፣ ይሄ ፕሮቴስታንት ቃለ እግዚአብሔርን አይደለም እየተናገራችሁ ያላችሁ፣ ወይ ደግሞ እግዚአብሔርን አይደለም እየሰበካ ያላችሁት፣ ብሽሽቅ ነው የያዛችሁት። ቃለ እግዚአብሔርን መስበክ ወይ ደግሞ ኢየሱስን መውደድ ሳይሆን እየያዛችሁ ያላችሁት ብሽሽቅ ነው። ለምን ትሉኝ እንደሆነ ይህን ነገር ስሙት። መዝሙር ያሬድ የሚያቀርበዋል።
ፓስተር ትዝታው ከዛሬ 3 4 ወር በፊት ነው እንደዚህ በፊት መዝሙር አውጥቶ የራሱ መዝሙር ማለት ነው፣ ሌላ ሌላ የራሱ መዝሙር፣ ሌላ ዜማ፣ ሌላ ግጥም ሰርቶ ዩቲዩብ ላይ ምን አድርጎ ነበረ? Post አድርጎ ነበረ። በደንብ ስሙኝ። ዩቲዩብ ላይ post አድርጎ ነበረ። ከ100,000 በላይ አልታየለትም። ከ100,000 በላይ ጴንጤ አላየለትም። Okay፣ በጣም አስተውሉ። ከዛ ልክ ይትባረክ እንደ አብርሃም ሲል፣ ናና ኢየሱስ ሲል ብሽሽቅ ስለያዙ ወንድሞቹና ዘመዶቹ ምን አደረጉ? በ3 ቀኑ በ4 ቀን ውስጥ 400,000 view ይውክ የብሽሽቅ ህይወት። የራሱን ሰርቶ ሲመጣ ምንም view የለም። ዞር ብሎ ያየለትን ፕሮቴስታንት የለም።
ከ100,000 ምናምን ከ80 ከ90,000 አላለፈም። Okay፣ ብሽሽቅ ሲጀመርስ የብሽሽቅ ወንጌል አያችሁ፣ የብሽሽቅ ማንነት፣ የብሽሽቅ ህይወት ስላላችሁ ምን አደረጋችሁ? ገባ ብላችሁ በ3 በ4 ቀን 8 ወር ከዛሬ 8 ወር 7 ወር 6 ወር በፊት ሲለጥፍ ማንም ዞር ብሎ አላየለት። አያችሁ፣ መዝቀጥ ይባላል። ይሄ የቃየል መስዋዕት ይባላል። በቃ ማግበስበስ፣ መመሳሰል፣ ስርቆት፣ okay፣ ውሸት፣ የብሽሽቅ ወንጌል። አንተም ብሎ ወንጌል ሰባኪ፣ አንተም ብሎ ቃለ እግዚአብሔር ተናጋሪ፣ አንተም ብሎ በቃ ክርስቶስ ገብተዋል። በጣም እኮ የሚገርም ነው። እስቲ በደንብ አስተውሉ ክርስቲያኖች። እኛ ኦርቶዶክሳውያን በቤተ እምነታችን፣ በአውደ ምሕረታችን፣ በሰንበት ቤታችን የጴንጤ መዝሙር እንዘምራለን አንዘምርም? በደንብ ስሙኝ የምለው መልሱልኝ። በአውደ ምሕረታችን፣ በማምለኪያ ስፍራችን፣ በአምልኮታችን፣ በሰንበት ቤታችን የጴንጤ መዝሙር ተዘምሮ ትሰማላችሁ? አውደ ምሕረት ላይ አይታችሁ ታውቃላችሁ? የለም። ጴንጤዎቹ ናቸው የዲያቆን አቤልን አይናቸውን ጨፍነው ልሳን እየተናገሩ፣ ወይ ጉድ! አይናቸውን ጨፍነው ልሳን የዲያቆን አቤልን፣ የሊቀ መዘምራን የዲያቆን ቴዎድሮስን እኔ አንተ ቤት እኔ አንተ ፊት እያሉ ሙድ እየያዙ ሌብነት፣ ስርቆት እንዴ! በጣም እኮ የሚያስቅ ነው። ምን ሆናችኋል? የራሳችሁ መሰረት የላችሁም እንዴ? የራሳችሁ color፣ የራሳችሁ ትውፊት፣ የራሳችሁ ቅርጽ የላችሁም? በጣም እኮ የሚገርም ነው። ለምንድን ነው እንደዚህ የምታደርጉት? እኛ ለምሳሌ የፕሮቴስታንት መዝሙር አምጥተን በቤተክርስቲያናችን አንዘምርም። ምክንያቱም ጨለማ ውስጥ ናቸው እኮ አለን አይደለ? አልዳኑም ማለት አይደለ? እነሱ ዘንድ ህይወት የለም ማለት፣ የዘላለም ህይወት የለም ማለት። የዘላለም ህይወት የላቸውም ብዬ ካበቃው በኋላ ለምንድን ነው መጥቼ እዚህ ልሸውድ ሞክረው? እናንተም እኛን እንጨት አምላኪ፣ ጣዖት አምላኪ በዚህ ገብቶ በዚህ በብቶ ካላችሁም በኋላ አልዳናችሁም፣ ለእናንተ ክርስቶስ ያስፈልጋል፣ ወንጌል ያስፈልጋል ካላችሁም በኋላ የእኛን መዝሙር ወስዳችሁ አይናችሁን ጨፍናችሁ ልሳን እየተናገራችሁ ከኃጢአተኛው ድንኳን ቅዱሱ ገባን እያላችሁ ምንድን ነው የምትሰሩት? ለምን ምን ሆናችኋል ወገኖቼ? ደህና ናችሁ? እንዴት ናችሁ? ምን ሆናችኋል? ኢየሱስ የለም እናንተ ቤት ብላችሁ ከኃጢአተኛው ድንኳን ኢየሱስን አያውቁትም ብላችሁ ኢየሱስ ልበል ኢየሱስ የሚለውን የእኛ መዝሙር ወስዳችሁ ለምንድን ነው እንደዚህ የምትሆኑት? ለምን እንዴ? ምን አስጨነቃችሁ? የራሳችሁን ነገር ለምን አዘምሩ? ለምን ይመስላችኋል? መልሱን ልስጣችሁ። እኛ መሰረት ስላለን፣ ያሬዳዊ ዜማ ስላለን፣ የራሳችን መዝሙር፣ የራሳችን ትምህርት፣ ምክንያቱም መዝሙሮቻችን ትምህርታችን የምንገልጽባቸው ስለሆነ የራሳችን ነገር ስላል የሌላ ሰው አንፈልግም። የሌላ ሰው ጌጥ አያደምቀንም እኛን። ምክንያቱም ከኛ ቤት ውጭ ያሉት ሰዎች አልዳኑም። ከኛ ቤት ውጭ ያሉት ሰዎች በጨለማ ውስጥ ናቸው። ክርስቶስን አያውቁትም፣ ክርስቶስን አይኖሩትም፣ ክርስቶስን አልለበሱትም ብለን እየተናገርን ነው። መዝሙራችን ደግሞ የራሳችን ነው። Okay፣ ስርዓት አለን፣ መሰረት አለን። ፕሮቴስታንቱ ዓለም ደግሞ መሰረት የለውም። Okay፣ መሰረት የለውም። መሰረት በደንብ እዩት። ለምሳሌ መሰረት የምትባል እህት ትኖራቸው ይሆናል። መሰረት የሚባል ግን የእምነት መሰረት ግን የለም። መሰረት የምትባል ፓስተር ትሆን ይሆናል። መሰረት የሚባል ግን የእምነት መሰረት ግን የላቸውም። ስለዚህ ምንድን ነው የሚሻለው? መስረቅ። አላያችሁ? በመንዙማ እንኳን በሙስሊም መንዙማ የሙስሊም ልብስ ተለብሶ የሙስሊም መገለጫ የሆነ ጥምጣም ተደርጎ ምናምን ቀሚስ ተደርጎ ፕሮቴስታንት፣ ይህ እኮ መዝቀጥ ነው። ይህ እኮ በጣም ሌብነት ነው። ይህ እኮ የራስ የሆነ ነገር በቃ ይሄ ምንድን ነው? መጽሐፍ ቅዱሱ እንደዚህ አይነቱን ሰው፣ እንደዚህ አይነቱን እምነት የተኩላ ተኩላ እንዴ፣ የፕሮቴስታንት የእስልምና ልብስ ተለብሶ ለምንድን ነው የጴንጤ መዝሙር የሚዘመረው? የራሳችሁ ሱፍ አለ እኮ፣ የራሳችሁ ቲሸርት አለ፣ ሱፍ አለ፣ ፏ በሉ። ምክንያቱም የውጭውን ነገር ስላመጣችሁ፣ የውጭውን ነገር ስለያዛችሁ ይሄ ጭሱ፣ gaslight ኡ፣ ዲጄው፣ ጭፈራው፣ ምኑ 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 ሁሉ ከምን የመጣ ነው? ከአፍሪካን አይደል? ናይጄሪያ ሂዱ፣ ጋና ሂዱ። በተለይ ናይጄሪያማ የእኛ ፓስተሮች እኮ መሀረብ እንኳን ሳይቀር፣ ሱፋቸው ሳይቀር እኮ እንደዛ ነው። ይሄ ሌብነት ነው። እውነቴን ነው። ለምን የራሳችሁ ለምንድን ነው እንደዚህ የምታደርጉት?
በነገራችን ላይ እሱ ብቻ አይደለም። በነገራችን ላይ አንደኛ ነገር የራሳቸውን ነገር የላቸው። ሁለተኛ ነገር ፕሮቴስታንቶች ናቸው። ፕሮቴስታንት ደግሞ ሀሳቡ ራሱ መነሻ ራሱ መቃወም ነው። ስለዚህ በመቃወም ካልሆነ በስተቀር ቃለ እግዚአብሔርን አይሰብኩላቸውም። ምዕመኑ ተጠምቶ ሳለ፣ ቃለ እግዚአብሔር ተጠምቶ ሳለ፣ ነገር ግን ቃለ እግዚአብሔርን አይሰጡትም፣ አያቀርቡለትም። ተወዳጅ ለመባል እንኳን የሚሆነው ኮት የሚሆነው ምንድነው? ኦርቶዶክስን ስትሳደብ፣ ኦርቶዶክስን ስትነቅፍለት፣ ኦርቶዶክስን ስታብጠለጥል እንጂ ትክክለኛ ትምህርት እናስተምራለን፣ በእነሱ ትክክለኛ ትምህርት እናስተምራለን የሚባሉ ሰዎች በጣም ጥቂት ተከታያቸው፣ በጣም ጥቂት ምዕመን የሚገኝላቸው። ለምን ሲባል ኦርቶዶክስን ስለማይሰድብላቸው። የእነሱ ጌታ የሚከብረው፣ የፕሮቴስታንቶች ጌታ የሚከብረው ኦርቶዶክስ ሲሰደብ ነው። ደስ ይላቸዋል። ፉጨቱ አለ፣ ምኑ አለ፣ ምኑ አለ። ጌታ ግን በወንጌል የትኛውንም እምነት እየሰደበ አይደለም ክርስትና ያስተማረን። ክርስትና ያስተማረን ሌሎቹን እያከበረ እንጂ እየሰደበ አይደለም ያስተማረን። ታዲያ እነኚህ ሰዎች ይመጡና ወንጌልን ስበኩ ይላሉ። What ወንጌል? የምን ወንጌል? የትኛው ወንጌል ሰብካችሁ? ቤተክርስቲያን ላይ አሹፋችሁ፣ ቤተክርስቲያን ላይ አላግጣችሁ፣ ቤተክርስቲያን እንደፈለጋችሁ እየተናገራችሁ። ፓስተር ጻድቁ አብዶ የሚባለው ኃላፊያቸው ራሱ እኮ እንደው ቀልደኛ ቤተክርስቲያን ላይ የሚያሾፍ ነው። በነገራችን የህግ ክፍላችን እንደው ለራሱ ህግ ያስፈልገዋል። የህግ ክፍላችን ቢኖር ኖሮ፣ ህልውና ቢኖረው ኖሮ እውነት ለመናገር ቤተክርስቲያናችን እንደዚህ ይቀልደኛ አይቀልድባት ነበር። ከ60 ሚሊዮን በላይ ምዕመን ያላትን ቤተክርስቲያን መቀለጃ ትሆን ነበር። ግን ምን ያደርጋል? ህግ ክፍሉም ተኝቷል፣ አባቶቻችንም ተኝተዋል። ስለ ቤተክርስቲያን ጉዳያቸው አይደለም። እኔ ሁሌ የምናገረው የቤተክርስቲያን ያሉ አባቶቻችን ሁለት ነገር ወይ ሶስት ነገር ነው ሁሉ ጊዜ የሚያስጨዋቸው፣ ስልጣን፣ ብር እና ያ ነገር። ስለዚህ ስልጣናቸው እስካልተነካ ድረስ፣ ብሩ እስካልተነካ ድረስ ቤተክርስቲያን በአፍጢሟ በስተከል ጉዳያቸው አይደለም፣ ጉዳያቸው አይደለም፣ አይመለከታቸውም፣ አይመለከታቸውም። ስለዚህ ሁሌ የሚያስጨንቃቸው እነሱ ብር ሲነካ፣ ስልጣን ሲነካ፣ የዛን ጊዜ አስቸኳይ ስብሰባዎች ይመጣሉ፣ አስቸኳይ meeting ኦች ይኖራሉ፣ አስቸኳይ መግለጫ ይሰጣል። አስቸኳይ አስቸኳይ አስቸኳይ። ምዕመናን እንደፈለጉ ቢሆኑ፣ ስርዓተ ቤተክርስቲያን ቢጣስ፣ አለባበሳችን እንደፈለገ ቢሆን፣ የዜማ መሳሪያው እንደፈለገ ቢሆን፣ ቤተክርስቲያን አስጠብቀው ያለው ያለችው ንዋየ ቅድሳት እንደፈለጉ ቢጨፍሩባቸው አባቶቻችን ደስ የሚላቸው ነገር ጉዳያቸው አይደለም፣ አይመለከታቸውም። ምዕመኑ ተነስቶ ሌላ ነገር እንዲያደርግ ነው የሚፈልጉት፣ በእልህ በስሜት ሆነው። በጣም ያናዳል። በጣም እናዝናለን። ጌች ገለምጣ።
ስለ ትዝታው ሳሙኤል እመለሳለሁ። እናንተ ግን ነይ ነይ እምዬ ማርያም እያላችሁ comment ላይ ጻፉልኝ። ስለ እሱ ከማውራቴ በፊት ግን ጴንጤዎች ከቤተ ክርስቲያን ያልወሰዱት፣ የቤተ ክርስቲያን የሆነ ነገር ያልነኩት ነገር የለም። ተመልከቱ፣ ቅዳሴ ብለው እንደዚህ አድርገዋል። ጸበል መርጨት ጀምረዋል። ጧፍ ማብራት ጀምረዋል። የቤተ ክርስቲያን ንዋየተ ቅድሳትንማ ተዉት፣ መቀለጃ ነው ያደረጉት። ስለ መዝሙር አይወራ፣ እኛ ራሱ ሳንሰማው ነው እነሱ ገልብጠው የሚዘምሩት። ከዛ መጥተው ለእኛ ስለ ክርስቶስ ሊሰብኩን ማለት ነው። እኔ እኮ ግርም የሚለኝ ኢትዮጵያ ውስጥ ያላችሁ ጴንጤዎች አምልኮ የሚመስላችሁ ኦርቶዶክስን ማብሸቅ ነው፣ ቤተ ክርስቲያንን መስደብ ነው አምልኮ የሚመስላችሁ። እና አሁን ደግሞ ነይ ነይ እምዬ ማርያም የሚለውን ዝማሬ ትዝታው ሳሙኤል የራሱ ጉሮሮ ሲደርቅበት፣ አእምሮ ሲደርቅበት የቤተ ክርስቲያን የሆኑ ዝማሬዎችን እየገለበጠ መዘመር ጀምሯል።
ጭራሽ ኮንሰርት አዘጋጅቶ ነጠላ ለብሳችሁ ነው አለ። ምን ቀራችሁ ታዲያ? በጣም የሚገርማችሁ ነገር ኢትዮጵያ ውስጥ በጣም ታዋቂ የሚባሉ ፓስተሮች ቤተክርስቲያንን የሚሰድቡ፣ ቅዱሳንን የሚያንቋሽሹ ሰዎች ናቸው። እንደነ እዩ ጩፋ፣ እንደነ ፓስተር ዮናታን አይነት፣ እንደነ ትዝታው አይነት ሰዎች ናቸው ብዙ ሰዎች የሚከተሏቸው። ምክንያቱም ቅድም ምን አልኩኝ? አምልኮ የሚመስላቸው ኦርቶዶክስን ማብሸቅ፣ ቤተክርስቲያንን መስደብ፣ ቅዱሳንን መስደብ የሚመስላቸው በጣም majority ጴንጤዎች ስለሆኑ ማለት ነው። እኛ እንደዚህ ነን። እያንዳንዱ ነገራችንን ወስዳችሁ ለአምልኮ ትጠቀማላችሁ። ግን እኛ ኢየሱስን አናቅም፣ አልበራልንም አይደል? ስለ ትዝታው ሳሙኤል አይደለም ጴንጤው አይደለም ኦርቶዶክሱ፣ ሙስሊሞች እንኳን ቢጠየቁ ተሳዳቢ እንደሆነ ነው የሚናገሩት። ግን ለእናንተ ከሱ የሚበልጥ ፓስተር የለም። ትዜ አሪፍ ነው። በደንብ ሸቅለህ ሂድ። አሜሪካ ያዋጣህ አልመሰለኝም። ስራ አልተመቻቸልህ፣ ዩቲዩብም አልሄድ አለ መሰለኝ። አንድ የ2 የ3 ዓመት ባጀት ዘግተህ ትሄዳለህ። ግን ይሄ ህዝብ በጣም ነው ማዝነው። ተመለሱ ወደ አእምሯችሁ። በዚህ አጋጣሚ ጴንጤ ለመሆን እንዲህ ያላችሁ ኦርቶዶክሳውያን ቤተክርስቲያን ውስጥ ካላችሁ፣ መልካም ወጣት ለመሄድ እሬምቧ የምትሉ ካላችሁ አሁን የጠቀስኳቸው ነገሮች በሙሉ ከቤተክርስቲያን የተወሰዱ ናቸው። ግን አንተ ወደዚህ ነው ይሉሃል። ምን ሊሰጡ? ከዚህ የወሰዱትን እዛ አስቀምጠው ኪስህን ሊበዘብዙ ማለት ነው። አለቀ። ሌላ ምን እንላለን? አይዟችሁ ነው የምንለው brother።
በነገራችን ላይ ስለ ኢየሱስ ስለተዘመረ ማርያም ትዝታ የሚወዱት ቅድም ያሬድ እንዳለው ቤተክርስቲያን ስለሚሰድብ፣ ቤተክርስቲያን መዝሙሮቻቸው ለብሽሽቅ ስለሚጠቀሙ፣ ስለ ኢየሱስ ዘምሮ መቼ አዳመጣችሁለት አይደል? ስለ ጌታ ዘመረ ተብሎ መቼ አዳመጣችሁለት? ያ ስላልተሳካለት ሙሉ አልበም ለቅቆ እኮ ምንም ስላልተሳካለት ድጋሚ ከፋፍሎ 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 ለቀቀው። እሱም አልተሳካለትም። ለምን ሲባል እነሱ ኢየሱስን ሳይሆን የሚወዱት ቤተክርስቲያን ስትሰደብ ማየት ብቻ ነው ደስ የሚላቸው። አጭር ቃል ይሄ ነው። ዲያቆን ሕዝቅያስ እንዲህ ብሏል። እስቲ እንስማ።
ሰላም ጤና ይስጥልኝ እንደያላችሁበት። እስቲ ስለ ሚሌኒየም አዳራሽና ውሎ ትንሽ እናውራ እና ምን ተረዳችሁ የሚለውን ብናየው ምን ይለናል? እኔ የተረዳሁት ኮዱን ካወቅ የጴንጤን ተከታይ እንደፈለክ ትቀልድበታለህ። አሜን ብሎ መውጣት ብቻ ነው። ምንም ነገር አይገደውም። አጭበርብረውም አታለውም መንፈሳዊ ሰው ሁሉን ይመረምራል የሚለው እዛ አይሰራም። እስቲ እነዚህ ቪዲዮዎች አይተን ነው ኮዱ ምን ነበረ ከባለፈው እስካሁን ባለው እና ኮዱን አየት አድርገን እንመለሳለን። ይቆየን።
ኢየሱስ።
ቫሪባላባዱቫ ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፖራ።
Accent ኡ ከበድ ይላል የኔ።
የማይችል ትልቅ ዙፋን ነው። ጠባሳዎቹን አይ ነበር። የእጆቹን ችንካር ምልክቶቹን አይ ነበር። ፊቱን ማየት አይቻልም። በጸዳል የተሞላ ነው። በዛው ቅጽበት ሃሌሉያ።
እንግዲህ ቪዲዮዎቹ እንዳያችኋቸው ናቸው። በጣም የሚገርመው ፕሮቴስታንቶች ስለ እናንተ እጅግ ነፍሴ ትክዛለች። ምክንያቱም ጌታን ስናመልክ ዋላችሁ ካላችሁ ተሳስታችኋል። ምክንያቱም ኦርቶዶክስ የናፈቀቻቸው የቤተ ክርስቲያን ዝማሬ የናፈቃቸው ቀሳውስት፣ ዲያቆናት፣ ዘማሪያን ተሰብስበው ናፍቆታቸውን ነው የተወጡት፣ ረሃባቸውን ነው ያስታገሱት። ይህን ያህል ሕዝብ ናፍቋቸው፣ ይህን ያህል ሕዝብ ዝማሬው፣ ከበሮ፣ ሁሉ ነገር ናፍቋቸው ነበረ። እናንተን ተጠቅመው ናፍቆታቸውን ተወጡ። በዚህ መሀል በጋሻው እጅግ ነው ያሳዝነኝ፣ በቅርብ ስለማቀው። እሱ ስለ ገንዘብ ስለ እንትን ብዙም የሚጨነቅ ሰው አልነበረም። ጥሩ እምነት ነበረው፣ ጥሩ ልብ ነበረው። ትዜ ግን ሁል ጊዜ በዚች ጉዳይ በገንዘብ ጉዳይ አይደራደርም። ስለዚህ
በጋሻውን በነገራችን ላይ አይደራደርም በብር ጉዳይ ላይ። ሁሌም ቢሆን ብር ጉዳይ አስጨንቆ ነበር። እኛ ድሬዳዋ እያለን የሚጠይቃቸው ብሮች ቀላል አልነበሩ። አልጋ ተይዞለት plane ተቆርጦለት ብር ካሰባሰበ እንኳን እናንተ የሚያክል ብር እየወሰዳችሁ እንዴት ይሄን ሰጡኝ ያላችሁ እያለ መደራደር የጀመረው ላይ በጋሻው ይሄ የሚያክል ብር አሰባስቤላችሁ እንዴት ይሄ ይገባኛል፣ ስለዚህ ከእናንተ እኩል ወይ ደግሞ የሆነ percent ጠርቶ ይሄ የሚያክል ብር ስጡኝ የሚል በብር የሚደራደር ሰው ነበር። በነገራችን ላይ በጋሻው የምታስታውሱ ከሆነ አንድ ቀልድ ይነገራል አይደል? በጋሻው እስቲ ለመዝሙሬ መግቢያ በስመ አብ በልልኝ ሲባል 1500 አለ። ለበስመ አብ ሲባል አዎ 1500፣ ለወልድስ እንዲህ ተብሎ ተቀልዶበታል የተባለበት ሰው ያው እናውቀዋለን። ስም መጥቀስ ስለማይገባ ነው እንጂ ለበስመ አብ 1500 የሚጠይቅ የነበረ ሰው ነው። የዛን ጊዜ ላይ የቪዲዮ መግቢያ ላይ በስመ አብ ብሎ የሚናገራት ነገር 1500 የሚጠይቅ የነበረ ሰው ነው። ስለዚህ ለብር በጣም አንዱ ጉዳይ ብርም ጭምር ነበር። ለማንኛውም ቀጥል።
ያልሰማውን አልበሙን በጋሻውን ዘርፌን ተጠቀመ። ከዛ በኋላ ደግሞ ማያገናዝቡ ሁልጊዜ ኦርቶዶክስ ስትጠቃ ደስ የሚላቸው ፓስተሮችን ሰባሰበ፣ ማስታወቂያ አሰራና ሲነግድባችሁ አለ። እዚህ መጽሐፍ ቅዱስ እንደ እርግብ የዋህ እንደ እባብ ብልህ ሁኑ ይላል። እናንተ ግን እንደ እርግብ የዋህ ሆናችሁ ያገኘው ሁሉ ይጫወተባችኋል። ኮድ 1ን ያወቀ፣ ኮድ 2ን ያወቀ፣ ኮድ 3ን፣ ኮድ 4 ደግሞ እንደዚህ የተንቀጠቀጡ በኢየሱስ ስም በጉሮሮ ጡንቻ ሃሌሉያ ያላችሁን ሁሉ አሜን እያላችሁ መጫወቻ ነው የምትሆኑት። ግን እስከ መቼ? እናንተ ያለን ጥሪ ጌታ ሕይወቷ ጌታ ሁሉ ነገሯ ወደ ሆነችው ወደ አንዲቷ አምሳያ ወደማይገኝላት ቅድስት ቤተ ክርስቲያን እንድትመጡ ጥሪያችንን እናስተላልፋለን። አትሸወዱ። ጌታን ስታመልኩ አልዋላችሁ። ነጋዴዎች ሲጫወቱባችሁ ነው የዋሉት። በደንብ ነው ያገኟችሁ። እዚህ እናንተን ኮድ 1ን፣ ኮድ 2ን፣ ኮድ 3ን፣ ኮድ 4ን ያወቀ እድሜ ዘመናችሁን እየሰበሰበ ይቀልድባችኋል፣ በነፍስም በስጋም። ይሄ ያለማወቅ ወራት ከእናንተ እንዲያልፍ ጸሎቴም ነው ምኞቴም ነው። እነሱ ናፍቆታቸውን ተወጡ፣ ከነ ልብሳቸው መጥተው ሲዘምሩባችሁ አሉ። እነሱ ተርበው ተጠምተው ነው ስለሚያውቋት፣ እናንተ ግን ድጋሚ ተሸወዳችሁ። ስለዚህ ከዚህ የባሰ እንዳያገኝህ ዳግም አትበድል ይላልና ከዚህ የባሰ እንዳትሸወዱ ጸሎታችን ነው፣ ምኞታችን ነው። መልካም ጊዜ።
እናመሰግናለን ዲያቆን ሕዝቅያስን። በነገራችን ላይ ነጭ ልበሱ ተብሎ እንኳን ነጭ ፕሮቴስታንቶች ነጭ የላቸውም፣ አልለመዱም ነጭ መልበስ። ነጭ ስለሌላቸው ትንሽ ነጭ ለብሰው የመጡ ሰዎችን ከፊት ያስቀመጧቸውና ጥቁር የለበሱትን ከኋላ ያደረጓቸው። ባህሉ እንኳን የላቸውም፣ ወጉ እንኳን የላቸውም፣ ስርዓቱ እንኳን የላቸውም። ግን ኦርቶዶክሳውያን ነጭ ሲለብሱ ስላዩ ነጭ ልበሱ ምናምን ከየት ይመጣል? ከየት ይመጣል? ከየት ያመጡታል? ቻ አሳዝናችሁናል። መድኃኔዓለም ክርስቶስ ለእናንተ ይድረስላችሁ፣ ከእናንተ ጋር ይሁን። ክርስቶስ አምላካችን ይቅረባችሁ። በንስሐ ወደ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መጥታችሁ ቃሉን እንድትማሩ አምላከ አበው ቅዱስ እግዚአብሔር ይርዳችሁ። መቼም ቢሆን የሚረፍድ አይደለም። የመዳን ቀን ዛሬ ነው። ኑ፣ ቤተክርስቲያን እጇን ዘርግታ ዘወትር የምትቀበላችሁ ነው የሚሆነው። ቸር ቆዩ።